ወንዶሰን ከበደ ከዋሽንግተን ዲሲ የጂጂ ነገር በሚል ርዕስ የሚከተለውን አዲስ ምስጢር አስነብቦናል። ወንዶሰን ከበደ ጋዜጠኛ፣ ቁጥር አንድ የመድረክ መሪ፣ ባለአስገምጋሚ ድምጽ ባለቤት ነው። የአዲስ አበባ ኤግዚቢሽን ማዕከል ዛሬ ላይ በስራቸው የገነኑና ተወዳጅነትን ያተረፉ ኢትዮጵያውያን ገና ከጅምራቸው ከህዝብ ጋር የመገናኛ መድረክና ለስኬታቸው በር የከፈተ ባለውለታቸው ነው። ከ1980ዎቹ አጋማሽ ጀምሮ በመድረኩ ስራቸውን ያቀርቡ ከነበሩት ባንዶች አክሱማይት ኤክስፕረስ፣ መዲና፣ ቬቫንስ እና ዳኒ ቦይ የሚጠቀሱ ሲሆን በማዕከሉ አልፎ አልፎ ብቅ ከሚሉት ባንዶች በአርቲስት ቻቺ ታደሰና በሙዚቀኛ ወንድሞቿ በቤዚስቱ ፖሊ ታደሰ እንዲሁም በድራመሩ ዘላለም ታደሰ የሚመራው Roots and Culture ባንድ ይታወሳል። Roots and Culture ባንድ ሲነሳ የዚያን ጊዜዋ ለግላጋ ወጣት እጅጋየሁ ሽባባው ጂጂን አልዘነጋትም። እኔና ጂጂ እውቂያችን በ1987 ዓ.ም. የሚጀምር ሲሆን በዚያን ጊዜ አስቴር አወቀና የብዙ ጥሩ አድርጋ ትጫወት ነበር። ብዙ ሳትቆይ ወደ አሜሪካን ሀገር ሄደች። እሷ ከሄደች ከጥቂት ዓመታት በኋላም እኔም ወደ አሜሪካን ሀገር አቀናሁ። የተለያየ state እንኖር ስለነበር ሳንገናኝ ቆየን። ከዓመታት በኋላ ከኒውዮርክ አንድ ወዳጄ ያለችበትን ጥሩ ያልሆነ ሁኔታ ስለነገረኝ በስልክ እየተገናኘን ማውራት ያዝን። በየቀኑ በሚባል በስልክ እናወራለን። ወደ ቀልቧ ስትመለስም በትዝታ የኢትዮጵያ የመድረክ ቆይታዋንም አንስተን እንጨዋወታለን። ተወዳጁ ድምፃዊ አያሌው መስፍንና ሻምበል በላይነህም በስልክ አገናኝቻትም ተጨዋውተዋል። ከጥቂት ወራት በፊት እሁድ ማለዳ ወደምትኖርበት ኒውዮርክ ብሮንክስ ሁለት የሚዲያ ባልደረቦቼንና አንድ ወዳጄን አስከትዬ መንግስት በሰጣት ቤቷ ተገኝተን ተጨዋወትን። ለሚወዳት ህዝብም በቪዲዮ መልእክት አስተላልፋለች። ሆኖም በተለያየ ምክንያት እስካሁን ያለቀኩትን ቪዲዮ ከነ ምክንያቱና ተጨማሪ መረጃ ጋር የማጋራችሁ ይሆናል። ዛሬም ድረስ ጂጂ ወደ አገሯ ልትገባ ነው እየተባለ የሚነገረው ሁሉ ከሀቅ የራቀ ሲሆን ያለችበትን ሁኔታ ህዝብ እንዳያውቀው የሚደረገው ሴራም እጅግ ያሳዝናል። ጂጂ ካለችበት ህይወት ጥልፍልፍ ወጥታ የምናይበት ቀን እንዲመጣ እግዚአብሔር ይርዳን። አሜን። እግዚአብሔር ይርዳን ብለን ስለ ጂጂ ማውጋታችንን እንቀጥላለን። የእጅጋየሁ ሽባባው ጫማዋ ደግሞ ከስክስ ነበረ ትለናለች አንዲት ጓደኛዋ። በልጅነቷ ደራሲት እንድትሆን በአንድ ባህታዊ ተመክራለች። ትወናንም ቀማምሳው ነበር። ሙዚየም መቀመጥ ይገባቸዋል የሚሰኙ ስዕሎች ጌታ ናት። በቃላት ብቻ የሰው ልብ ውስጥ የሳለቻቸው ነገሮች እልፍ ናቸው። ቤተሰቧ ሁሉ ጠቢብ ነው። እናቷን ከፍቅር እስከ መቃብር የሚስተካከል ልቦለድ ጽፋለች ብላ ጸሐፊነታቸውን ከነገረችን ዓመታት አልፈዋል። በሷም ሌላ ሶስት እህቶቿ የተቀረጸ ሙዚቃ አስደምጠውናል። ትዕግስት ሽባባው ከሷ ሌላ ሶስቱ እህቶቿ የተቀረጸ ሙዚቃ አስደምጠውናል። ትዕግስት ሽባባው በላይ ዘለቀን በከፍታው ልክ ነግራን አልፋለች። ሶፊያ የኢየሱስ አገልጋይ ናት። እጅጋየሁ ሽባባው የኔ አባት የምትባል ደርባባ ጠቢብ ያነበረችው አዲስ የትውልድ እይታ ናፈቀኝ በሚሰኘው ጣፋጭ ዘፈኗ ውስጥ ይገኛል። በዚህ ሀፍታ ገጠሬዋን እጅጋየሁ ሽባባው ከኒውዮርክ ቅንጡ ህንፃዎች ውስጥ አውጥተን በጎጃም ኮሳሳ ጎጆዎችና ለም ምድር እያሰብናት እንጫወት። እጅጋየሁ በልጅነቷ እየሰማችው ያደገችው አባይ ወዲያ ማዶ ትንሽ ግራር በቅላ ልቤን ወሰደችው ከነስሩ ነቅላ የምትል ጎጃምኛ መንቶ ግጥም አለች። ያ ህዝብ በዘፍጥረት ኢትዮጵያን ይከብ ዘንድ በታዘዘው ወንዝ ታጥሮ ዓለምን የሚመረምር ልበ ጠቢብ ነው። የናፈቀኝ ጌታ በዚያ ረጅምም አጭርም ዘፈን ውስጥ ይህችን ስንኝ መጠቀሟ ሰበብ አለው። ኢትዮጵያዊ ማንነት፣ የቀደመ የታሪክ ልዕልና፣ አሁን ያጋጠመ ዘመን አመጣሽ ፈተና፣ በዚህ ፈተና ውስጥም ሆኖ ሲርቁት የሚናፍቁት ጓዳ፣ ነገው ብዙ ባልተበረዘና እነ ግርሃም ሃንኮክ ታቦተ ጽዮንን ሲፈልጉ ኢትዮጵያ ዘመናት ሳይለዋወጡ ባሉበት የሚቆዩባት አገር መስላ ታየችኝ በሚሉላት ነባር ጸጋ ያደገችው ልጅ እንደዋዛ ባህር ስትሻገር አእምሮዋ አባይ ወዲያ ማዶ ትንሽ ግራር በቅላ ልቤን ወሰደችው ከነስሩ ነቅላ የሚለውን ስነ ቃል እያጠነጠነ ይረብሻታል። ገጠሬነት የብዙ ኢትዮጵያውያን ድብቅ ማንነት ነው። አሁን ያለችው ኢትዮጵያ የከተሜነትን መንፈስ የሚያሟሉና በራሳቸው ምት የሚደልቁ ከተሞች የሏትም። ስለዚህ ገጠሬነት እያገረሸ በድብቅ እህህ ያሰኛል። ከቅርቡ እረኛ የድራማ እስከ ቀደሙት የደራሲዎቻችን ልቦለዶች ገጠሬነት ቅመም ሆኖ ኪነት አጣፍጧል። በሚያሳዝን ሁኔታ በዓሉ ግርማ በየህሊና ደወልና ሐዲስ ዳኛቸው ወርቁ ባደፍርስ፣ ሐዲስ ዓለማየሁ በወንጀለኛው ዳኛ የሳሉልን የገጠር መናኝ ገጸ ባህሪያት በአብዛኛው የከሸፉ ናቸው። ያ ትውልድ ከየክፍለ ሀገሩ ተለቅሞ ከተሜነት ተጭኖበት ጋሽ ስብሐት ገብረ እግዚአብሔር እንደሚለው ባክኗል። የተጠቀሱት ደራሲያን የለውጥ ሐዋርያት እያደረጉ ወደ ገጠሪቱ ኢትዮጵያ የላኳቸው ገጸ ባህሪያት አንድም በዚያ የሚገጥማቸውን ፈተና መርታት ተስኗቸዋል። አንድም ከባህር ማዶ እስከ ውቤ በረሃ የለመዷቸው መዋዛቶች እያማለሉ ወደ ሸገር መልሰዋቸዋል። የእጅጋየሁ ሽባባው ንቡር ጠቃሽ ግጥም ውስጥ ከአባይ ወዲያ ማዶ የበቀለችው ትንሽ ክራር የትውልዷን ልብ ከነስሩ ነቅላ መወሰዷ ቢያበሳጭም መራራ ሀቅ ነው። ከነገራችን ጋር ጤነኛ ከተሜነት የስልጣኔ ማሳያ ነው። የኢትዮጵያ ስልጣኔ ማለት የትግራይ ገጠር መንደሮች ሳይሆኑ አክሱም የምትባለው ደርባባ ከተማ ናት። በላስታ ተራሮች ላይ የሆነው ጥበብ ሁሉ ተከማችቶ ስልጣኔ ለመሆን ላሊበላ ከተማ ታስፈልግ ነበር። በተንቀሳቃሽ ከተሞች ሲንከራተቱ የነበሩት የመካከለኛው ዘመን የኢትዮጵያ ነገስታት ጎንደር ላይ ሲከትሙ ስልጣኔ ተባለ። ያ ግን ዛሬ የለም። የአገሪቱ መዲና አዲስ አበባ አጨፋፈሯ እንደ ሕዝቧ ሳይሆን እንደ እብድ አሜሪካውያን ነው። ይህንን ሀቅ በአሁኗ ስልጡን ምድር አሜሪካ እየኖረች የተጠበበች ልዕልት ናፈቀኝ ዛሬ በሰው ሀገር ትዝታው ገደለኝ የሰው ከብት እያየሁ እያንገበገበኝ ብላ ተቀኝታበታለች። እጅጋየሁ ከመዓዛ ብሩ ጋር በነበራት ብርቅ ጨዋታ ብዙ ግጥሞቿን በተለይ ተጨንቃባቸው እንደማትጽፍ አውግታናለች። ስለዚህ ቅኔው በደመ ነፍስ የሚነገር በንቁ አእምሮ ሰምና ወርቅ አለው። መቼስ በኒውዮርክ አደባባዮች ላምና በሬ አይታይም። ሸገርም የቤት እንስሳትን ከውሻና ድመት በስተቀር ካባረረች ዓመታት አልፈዋል። እናም እጅግዬ በወርቁ በኩል ምዕራቡ ዓለም ውስጥ የሰው ከብት እንደምታያይ ትናገራለች። እዚያ ሰው እንደ ከብት ሆኗል። ከተፈጥሮ ተጋጭቷል። የማገናዘብ አቅሙ ማምቷል። ሴትዮይቱ ከእነርሱ ይልቅ እነ ጃሪ እነ ኮሎ በልጠውባት ውሃ ጃሪ ውሃ ኮሎ ሲሉ የአባቴን በሬዎች የእናቴን መሰለኝ በሚሉ ቃላት ታወዳድሳቸዋለች። ኮሎ፣ ጃሪ፣ ጀንበር፣ ማተብ፣ ሞላ፣ ከፈይ፣ ማሽል፣ ሶረን፣ ቦጋለ እና ብዙ የተረሱ ስሞች ገበሬው በሬዎቹን የሚያቆላምጥባቸው ስሞች ናቸው። ሲያርሳቸውም ሆነ ሲያበራይባቸው በስማቸው እየጠራ ውሃ ኮሎ ውሃ ጃሪ ይላቸዋል። በተለይ እጅጋየሁ ሽባባውና ጸሐፊው ተወልዶ ባደጉበት ቀዬ በሬ ውሃ ከተባለ ቀጥ ይላል፣ ይቆማል። ግባ ሲሉት ወደ ተቃራኒ አቅጣጫ ማረስ ይጀምራል። ውጣ ሲሉት የበሬ እቃውን ከሚስብበት መስመር እየተወሰነ ከፍ ይላል። ወረድ ሲባል በዚያው ዝቅ እንዲል ይጠበቃል። በሬ በስሙ የሚጠራበት ዋነኛው ምክንያት ውጣ፣ ውረድ፣ ውሃ ሲባል አጣማጁ ያለ ጥፋቱ እንዳይረበሽ ነው። ፍትህ በዚያች ቀንበር ስር አለች እና እጅጋየሁ ሽባባው እንዲህ አይነት ሴት ናት። ደግሞ የአባቴን በሬዎች የእናቴን መሰለኝ ትላለች። ገጠሬው ኢትዮጵያዊና ገጠሬዋ ኢትዮጵያዊት በሬዎቻቸውን በጋራ ይወዳሉ። ማታ በሳት ዳር ቆሎ እየተበላ፣ ቡና እየተፈላ፣ ሲገኝ ጠጅ ሲጠፋ ጠላ እየተጠጣ አብዛኛው ጨዋታ ስለ በሬዎች ነው። በስማቸው እየተጠሩ መወያያ ርዕስ ይሆናሉ። ከሁለት በሬዎች ባልና ሚስት የሚወዷቸው ቢለያዩ የተለመደ ነው። ዋናው በጋራ የሚፈቀሩ የቤተሰቡ ቤተሰቦች መሆናቸው ላይ ነው። ናፈቀኝ የእኛ ቤት ጨዋታ፣ ቁርስ ምሳ እራቱ፣ የሚዬ ፈገግታ፣ የዘመድ አዝማዱ ጨዋታ ሁካታ ለምን አይናፍቃት? ገጠሬነት እኮ ራሳቸው ጋሽ አዲስ አለማየሁ ጣሊያን መጥቶ አርበኛ ባያደርጋቸው ኖሮ እንዶዳም ኪዳነ ምሕረት ወርደው ሊያለሙት ትልም የያዙለት፣ ይህንንም በትዝታቸው የተናዘዙለት የዚያ ትውልድ ሆድ ህመም ነው። ደግሞ እጅግዬ በሚያልመዘምዝ ቃና ስም የለኝም ስም የለኝም ትለናለች። አዘጋጁን ጨምሮ ብዙ ነባር ገጠሬዎች በዘመዶቻቸው ዘንድ የተሟላ ስም የላቸውም። ወይ እንደ ዘፋኙ ኤልያስ ተባባል በስስት የተሞላና ልዋጥህ የሚያሰኝ፣ ወይ እንደ ማዲንጎ ተገኔ የሚያስብልም ምንም ብቻ በየምክንያቱ ስም ሞልቷል። በዚያ ልጅ የታሪክ ሰነድ ነው። ረሃቤ፣ ልቤ፣ ሆዴ፣ ሞሴ በሚሉት ቃላት መቆላመጥ ደንብ ነው። እናም በደንቡ መሰረት የሁሉም የሆነ የማንም አይደለምና ገጠሬዎች ስም የላቸውም። የጥበቦቻችን ልዕልት እጅጋየሁ ሽባባው በናፍቆት ሰረገላ ተጭና ጎጃም አገው ምድር ያደገችበትን ሰፊ ቤት በጠባብም በሰፊ ሙዚቃ እንዲህም እንዲያም ትገልጸዋለች። ከጂጂ ጋር ብሔራዊ ቲያትር ተቀጥረን እንሰራ ነበረ። ከዚያም በጣም ጓደኛ ሆንን። ጂጂ ወሬዋ በጣም ደስ ይላል። አንድ ቀን ቦሌ ሮቢ ኬክ ቤት ተቀጣጥረን የዚያን ዕለት ያልጠበቅኩት ነገር ሆነ። ጂጂ የአገር ልብስ ለብሳለች። ቀይ ጥለት ከፊቱ በቀይ ጥልፍ የተጠለፈ፣ ጫማዋ ደግሞ ከስክስ ነበረ። ከዚያ ከታክሲ ስትወርድ በጣም ታምር ነበረ። አይ ቁንጅና፣ አይ ቁመና። ወዲያው መኪናቸውን እያቆሙ ወንዶች ቆንጆ ዛሬ ምንድን ነው ቀኑ? ፋሲካ፣ ቅዱስ ዮሐንስ፣ ዳመራ እያሉ ይጠይቋት ነበረ። እሷም ጠጋ ብላ የሀገሬን ሸማኔ ኑሮውን እንዲያሻሽል የእሱን ጥበብ ለመልበስ ግዴታ ዓመት በዓል መጠበቅ የለብኝም ትል ነበረ። ይህንን ምስክርነት የምትሰጠው ትዕግስት በቀለ ናት። ከዚያ ትላለች ትዕግስት፣ ከዚያ ትዕግስት ስለ ነጠላ መዝፈን አለብኝ አለችኝ። በጣም ገረመኝ። I said, "Are you crazy?" ግዴለሽም መዝፈን አለብን ብላኝ ቀኑ ደረሰና እሷ ወደ አሜሪካን ሀገር ሄደች። ሸማ ነጠላውን ለብሰው አይበርዳቸው አይሞቃቸው። አገሩ ወይና ደጋ ነው። አቤት ደምግባት ቁንጅና አፈጣጠሩ ውብነት። አገሬም የኢትዮጵያ ቀጭን ፈታይ እመቤት በእምዬ ማርያም ባዛኝቱ ኑሪልኝ እናት አለሚቱ። ኩታን ያገሬ ሰው ጃንሆን ያገሬ ሰው ኩታን ያገሬ ሰው ያምራል ኮርተህ ልበሰው ብላ ዘፈነችልን። እጅጋየሁ ሽባባው ጠይም ናት፣ ብዙ አትኳኳሉም። እዩኝ እዩኝ ስሙኝ ስሙኝ አትልም። ግን በኢትዮጵያውያን ዘንድ ስሟ ሳይነሳ ዘፈኖቿ ሳይደመጡ አድራ አትውልም። በአንድ ጣፋጭ ዘፈኗ ስንኞች ውስጥ ሳላየው አላድርም አይነጋም ሌሊቱ ጀንበሯን ቀድሜ ደርሳለሁ ቤቱ የምትለን ባለ ድምፀ መረዋ ከወያኔት ላለፉት 25 ዓመታት የኢትዮጵያ ሙዚቃ ራስ ናት። እጅጋየሁ ሽባባው በትውልድ ቀይዋ የበቀሉት የቅኔ ፈጣሪው ተዋናይ ወይም ቀኝጌታ ዮፍታሔ ንጉሴ በሌሉበት፣ በአገሯ ላይ በቃላት የተደመመው ጋሽ ጸጋዬ ገብረ መድኅን ባረፈበት የ20ኛው ክፍለ ዘመን መጨረሻ 10 ዓመት ብቅ ብላ ቅኔን ከዜማና ሙዚቃ መሳሪያ ጋር ያዋሃደች ክስተት ናት። ከሰሞኑ የዚህች ልዕልት ቪዲዮ በይፋ ይወጣል መባሉን አስመልክተን ለእናንተ ያዘጋጀንላችሁ ዝግጅት የተደመጠው ነበር። ሰናይ ጊዜ።